ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በምታውቋቸው በሀሰንና በሀይሚ እንዲሁም በቡርኬና በሀይሚ ጉዳይ እንግዲህ ብዙዎቻችሁ ልቡን ሰበረችው ሀይሚ እውነት ከሌላ ወንድ ጋር ሆና ነው። እንዲሁም ደግሞ አሰን አቃጠረ። ለምንድን ነው የተናገረው? እራሷ ለምን አልተናገረችም? እንዲሁም ደግሞ መጀመሪያ ላይ ለምን ይሄን ነገር ትሰራ መጀመሪያ ላይ ለምን አልነገረውም ለብሩኬ እያላችሁ ብዙዎቻችሁ እያወራችሁ ነው ያላችሁት። እንግዲህ ሀሰንና ሀይሚ በጣም የሚዋደዱ ጓደኛሞች ናቸው። እንዲሁም ለብሩኬ በጣም የሚወደው ወንድም በሉት ወንድምም ትሉታላችሁ። በጣም የሚወደው በጣም ልዩ ቦታ የሚሰጠው ጓደኛው ነው ለብሩኬ ማለት ነው። እና ስለዚህ እነሱ ወይም ሊጣሉ ወይም ለየብቻ ሊለያዩ አይደለም፣ ወይም ታሰንም ጋር ወይም ከብሩኬ ጋር ወይም ከሀይሚ ጋር አይደለም ሊለያዩ አይደለም። ምን መሰላችሁ፣ አሁን እነሱ prank እያደረጉ ነው። Prank የሚያደርጉት ደግሞ ምክንያት ደግሞ ምን መሰላችሁ? ባለፈው ብሩኬ ሀይሚን prank አድርጓታል። ከባድ prank፣ እንደዛ ቅስሟ ስብር የሚል prank ነው ያደረጋት የነበረው። እና ያን ነገር አሰንን አናግራው አሰን ደግሞ ይህን ነገር ተስማምቶ እንደዛ አድርጋ እሱን ደግሞ ብሩኬን prank እንደምታደርገው ከሀሰን ጋር ሆና፣ ምክንያቱም ከራሱ ጓደኛ ጋር እንዳምናት ለእምነቱ ማለት ነው። ምክንያቱም አምኖ እንዲቀበል ብሩኬ ማለት ነው። ግን ሊያምንላት አይችልም፣ እርግጠኛ ነኝ። ስለዚህ እንደዛ አድርጋ ያደረገችው ለዛ ነው እንጂ ብሩኬን ልትረቀው ወይም ከሌላ ወንድ ጋር ሆና አይደለም። ሁላችሁም ታውቃላችሁ ከሌላ ወንድ ጋር ምንም አይነት ንግግር እንደሌላት ሀይሚ ታውቃላችሁ አይደል? ማለት የማታውቁ ሰዎች ትኖራላችሁ። ብዙዎቻችሁ በቃ የማታውቁ ሆናችሁ ነው። እና እንደዚህ አይነት ፍቅር እያላቸው እንደዚህ የሚያምሩ ውብ የሆኑ ልጆች ተለያዩ እያላችሁ ብዙዎቻችሁ የምታወሯላችሁ። ግን እሱንም በቃ ከባድ prank እንደምታደርገው ግን ከአሁን በፊት የምነግርህ ነገር አለኝ ብላ አልነገረችውም ነበር። እንዲሁም ከሀሰን ጋር ተነጋግረው ሁሉን ነገር ጨርሰው እሱን prank እየተበቀለችው ነው የምትገኘው። ምክንያቱም ማሳመን አለባት ብሩኬን ማለት ነው። እውነተኛ አስመስላ ማሳመን እንዲኖርባት ነው ያደረገችው። ግን ልቦናው እኮ ያውቃል ከሱ ሌላ ምንም አይነት ግንኙነት እንደሌላት፣ ከሱ ሌላ ሌላ ሰው እንደማታይ፣ ከሱ ውጭ ሌላ ነገር እንደማታደርግ ያውቃል እሱ ራሱ ማለት ነው። ሙሉ ሞባይሏን ራሱ አይታችሁ ከሆነ 24 ሰዓት የሚይዘው ብሩኬ ነው ታውቃላችሁ። ምክንያቱም እንደዛ ትላችሁ ደግሞ 24 ሰዓት ይሄን ነበር ልትሉ ትችላላችሁ እናንተ። ምክንያቱም ሁል ሰዓት የሆነ እንትን ላይ ራሱ ቪዲዮ ላይ ምናምን ስልኳን ምንጊዜም እያወጣ የምታሰጠው የምታሳየው የምታስይዘው ብሩኬን ነው ታውቃላችኋ። ስለዚህ እንዴት ያለ ወንድ እንዴት ያለ ሰው ነው እንደ እውነት ብሩኬ ትታ የምታወራው ወይስ የምትጀናጀነው ወይም ሌላ ነገር የምትሰራው? እንደው እውነት በቃ እንደ እኔ የሚገርመኝ ነገር የማትረዱት ነገር ብዙዎቻችሁ ግን አሁን ላይ እየተረዳችሁ ይመስለኛል። ብዙዎቻችሁ ደግሞ ያልተረዳችሁ አላችሁ። የእኛ ጨረቃ የኛ ፍልቅልቅ ማለት ነው የኛ ውብ የሆነች ጭንቅላቷ እኮ ያስባል ዝም ብሎ አይደለም። እና ከአሁን በፊት ራሱ prank አድርገዋለች። እንዴት አድርጋ prank እንዳደረገችው አይታችኋል። ምን ብላ ነው prank ያደረገችው? እግሩ ላይ ወድቃ መጀመሪያ እሱን አሳምና ከትምህርት ቤት ተባረርኩ ብላ ያንን prank አይታችሁታል። ወደኋላ ሲዞር በሉናውት። ምክንያቱም እሱም ማሳመኒያ ነው፣ በቃ ማሳመኒያ ነገር ነው የምትፈልገው ሀይሚ። ምክንያቱም እንዳምን ትፈልገዋለች ማለት ነው። እና ስለዚህ ይህንንም prank ያደረገችው ለዛ ነው ማለት ነው። ምክንያቱም አምኖ እንዲቀበል ነው እሱ። ግን ይህን ነገር ደግሞ እሱ አያምንበትም እርግጠኛ ነኝ ማለት ነው። ምክንያቱም ለእሱ ምን አይነት ቦታ ለእሷ ምን አይነት ቦታ እንዳለው ለማወቅና ለመፈተን ነው። ፈተናውን ደግሞ እርግጠኛ ነኝ ይወጣዋል ብዬ አስባለሁኝ። ምክንያቱም እሱም ደግሞ በጣም እንደሚወዳት እናውቃለንና ስለዚህ ፈተናውን እርግጠኛ ነኝ በደንብ አድርጎ ነው የሚዋጣው ብዬ አስባለሁኝ። እሷም እየፈተነችው ነው ያለችው እና ስለዚህ ሀሰን ደግሞ የሁለቱም ጓደኛ ነው። ሁለቱንም ምንም የሚለይ ነገር አይደለም። እና ደግሞ ያሰን አነጋገር ደግሞ ብዙዎቻቸው እኮ እያያችሁት prank መሆኑ ራሱ ብሩኬ እውነት አላገናዘበውም እንጂ በደንብ ያስታውቃል።
የላከችልህ መጀመሪያ መጣ ምን እንደዛ ትላታለህ? የላከችልህ text ለምን እንደዚህ ላክስ ብለህ ለምን አትናገርም ይላል አስቀድሞ ማለት ነው። እና እንደዚህ አይነት ነገር ሲናገር ምንም አልጠረጠርም ግን ብሩኬ እስካሁን ድረስ ማለት ነው። ለምን እንደዚህ እንዲህ አይነት መልስ ትመልስላታለህ? ለምን እንደዚህ ትላታለህ? እያለ እየቀባጠረ ማለት ነው። እና ግን ለማንኛውም ማለት ነው እውነት መስሏችሁ እንትን የምትሉ በብሩኬ እያዘናችሁ ያላችሁ ልጆች ካላችሁ እውነት አይደለም፣ prank እየተደረገ ነው። ግን እውነት በጣም ከፍቶታል። እውነት በተለይ ትናንትና የሆነ እንትን voice ምናምን አይቶ ምናምን ትሄድ እኔ በጣም ልቤ ተሰብሯል። እውነት ለመናገር ወንድ ልጅ በቃ የዚህን ያህል በቃ ለሴት ልጅ እንደዚህ እንትን በጣም ከባድ ነው፣ እውነት ለመናገር ማለት ነው። ልቡ እንደተሰበረ ነው የታየው ማለት ነው። እና ከአሁን በፊት እሷን ግን ያረጋ prank አይታችኋል። እሷን ራሱ እንዴት ልቧ እንደተሰበረ እና ስለዚህ ያን ነገር እየመለሰች ነው እና ቅመሟ። ስለዚህ ሀሰንም ተባባሪ ነው ማለት ነው፣ አጨብጫቢ ነው ማለት ነው። ይህን ቪዲዮ ደግሞ like፣ share፣ subscribe አድርጉት። እወዳችኋለሁ ሁላችሁንም። እንግዲህ መልሱን ዛሬ ጠብቁ ማለት ነው። እንግዲህ ዛሬ ወይ ነገ ሊናገሩ ይችላሉ ብዬ አስባለሁኝ ማለት ነው። ሁላችሁም ደግሞ ያው የእነሱ ውዴታ ፍቅር ስላላችሁ ነው እና ስለዚህ ምንም አታስቡ ማለት ነው እህቶቼ። እወዳችኋለሁ። Like፣ share አድርጉ፣ subscribe አድርጉኝ። እወዳችኋለሁ ሁላችሁንም። የእነሱ አድናቂዎች ሆናችሁ ሁላችሁም እየገባችሁ ይህን channel like ና share እያደረጋችሁ ቤተሰብ ሁኑኝ፣ እንዲሁም አበረታቱኝ። እወዳችኋለሁ ሁላችሁንም። ክብር በሉልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቻው ቻው።